ለሙታን ቁርአን ቅሩ የሚል መመሪያ።
اقرءوا ቅሩ على موتاكم በምኖቻችሁ ላይ በሙታኖቻችሁ ላይ ቅሩ ያሲን።
ታዕዊል እንደሚያደርጉትና
اقرءوا على من حضره الموت سورة يس።
ስለዚህ ይህንን የሚያደርጉ ሰዎች ያው በዘልማድ ነው።
ኢማሙ ሻፊዒ ምን አሉ? لو قرءوا ቢቀሩ عند قبره።
እነሱ ራሱ ምን ያውቃሉ ሊል ይችላል።
جاء الحق وزهق الباطل።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንደምን ከረማችሁ? ዛሬ በሆነ social media ሲተላለፍ ያየሁትን አንድ የሆነ ፈተዋ ቢጤ እጅግ በጣም ስለገረመኝና እናንተ ማየት ስላለባችሁ ዛሬ ይዤላችሁ መጥቻለሁ። ይህን ንግግር ስመለከት የሆነ ነገር ነው ትዝ ያለኝ። የዛሬ ስንት ዓመት ያንን ጉዳይ በደንብ አድርገን እኛ ተምረነዋል። ያሉንም ጥያቄዎች በዚያ ጉዳይ ላይ ያሉ ጥያቄዎችንም እንዳለ raise አድርገን ከመሻይኾች የሚገራርሙ ምላሾችን አግኝተን ነበርና ታላላቅ ሊቃውንቶችን ሙሉ በአጠቃላይ እንግዲህ በወንጀለኝነት የሚፈርጅ በሀገራችንም የዳና ከዋክብቶችን ጨምሮ እነ ጀማሉዲን አንይ ሌሎችም ታላላቅ ሊቃውንቶች ዒልሙ በተዋሩስ እኛ ጋር እንዲደርስ ብዙ ልፋት ያደረጉትን በአጼዎቹ ዘመን እጅግ ብዙ ጦርነቶችን ተዋግተው እስልምናን እዚህ እንዲደርስ ብዙ ነገር አስተዋጽኦ አድርገው እኛ ጋር ያደረሱ ታላላቅ ሊቃውንቶችም ጭምር የዚህ የወንጀለኝነት ፍረጃ ሰለባ ሆነዋል ማለት ነው። እስኪ ንግግሩን ተመልክተን ተመልሰን እንምጣ።
በሚሞትበት ጊዜ በየቀብሩ የሚቀራው ቂራአት ሰለዋቱ አምኑ ባለፈው አብራርተውት ነበር። ይሄንን ይሄ እንዴት ነው ይፈቀዳል ወይ?
አዎ፣ ሰው በሚሞትበት ጊዜ ሶላተል ጀናዛ ሲሰገድ ፋቲሃ ይቀራል። ከዛ ውጭ ግን ለሙታን ቁርአን ቅሩ የሚል መመሪያ አልመጣም። ስለዚህ ይሄንን የሚያደርጉ ሰዎች ያው በዘልማድ ነው እንጂ በዲኑ ይሄንን አያዝም አይፈቅድምም። من أحدث في أمرنا ما ليس منه فهو رد ስላለ በዲናችን እኛ መመሪያ ያልሰጠንበትን ነገር የሚፈጥር ካለ ውድቅ አድርጉበት፣ አትቀበሉት ነው ያሉት ረሱል። ስለዚህ ለሟች ቤቱም ሆነ መቃብሩ ላይ ሄዶ መቅራት አልተፈቀደም በዲናችን ነው።
እንግዲህ ይህንን ምላሽ ነው የሰጡት። ታላላቅ ሊቃውንቶች ደግሞ ሰው ቀብረው ሲመለሱ ያሲንን ይቀራሉ። አልፎና ተርፎ ደግሞ ቤት በሚዘጋጁ ሰደቃዎችም የተለያዩ ቦታዎች ላይ ፋቲሃን የተለያዩ ቁርአኖችን በመቅራት ደግሞ እኛ የምንመለከተው ነገር አለ። ታላላቅ ሊቃውንቶችም ከድሮ ሲያደርጉት የነበሩት እናት አባቶቻችን ሲያዩት የነበሩት አለና እነዛ ሸሪዓን ያስተምራሉ፣ ብዙ ደረሶችን ያወጣሉ ተብሎ ሀሪማ ላይ የተቀመጡ ሰዎች ይቀራሉ ቁርአንን። እንዴት ሰው ከሞተ በኋላ ቁርአንን ይቀራሉ? ታዲያ እንዴት እነዚህ ሰዎች በዘልማድ ዝም ብለው ነው የሚቀሩት ማለት ነው? ነገራቶችን በዘልማድ ነው የሚያደርጉት። እንደዛ ከሆነ በዘልማድ ከሆነ ያ ሁላ ደረሳ እነሱ ነው ያስተማሯቸው ብለው እነዚህ ሰዎች እንኳን ሳይቀሩ ከነሱ ስር ለምን ይቀራሉ? ታላላቅ ደረሶችን ታላላቅ የእውቀት ባላባቶችን ሲያፈሩ እነዚህ ሰዎች ደግሞ ከስራቸው ሄደው ይቀሩ ነበር አለ። ከነዛ ሰዎች ታላላቅ አሊሞች ናቸው ምናምን እያሉ ሲያሞግሳቸውም የተመለከትንበት አንዳንድ አካባቢዎች ላይ አለና እነዛ ሰዎች በዘልማድ ነበር የሚያደርጉት ማለት ነው። ይሄንን ከቁርአንና ከሐዲስ ምንም ነገር ሳይዙ ከዛም አልፎና ተርፎ ደግሞ ቢድዓ እንደሰሩ እንግዲህ ነው የተናገሩ ያሉትና እንደዚህ አይነት ነገር ነው። ይሄንን ነገር ስናስተውል በጣም እኔ ትዝ ያለኝ ነገር የዛሬ ስንት ዓመት የተማርኩትን ትምህርት የሆነ ደርስ ላይ ስለሰማሁት ያንን ደርስ ለእናንተ በደንብ አድርጌ አሰማችሁና ከዛ ደርስ በኋላ ተመልሰን የምንመጣ ይሆናል ማለት ነው። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ የተሰጠበት ደርስ ነው። ከአንድም ሶስት አራት ማስረጃ ተደርድሮበታል። ያንን ማስረጃ ምን እያሉ እንደሚያጣጥሉትም እንመለከታለን። ያው ካገኘነው ቪዲዮ አንጻር ከነሱ ጋር ባገኘነው ማስረጃ ነው የምንሄደውና ኧረ እኛ አንልም የሚል ሰው ካለ እንግዲህ ከነ ማስረጃው ነው የምንመጣውና ያን ሁላ ማስረጃ ለእናንተ ማሳያችሁ ይሆናል። እስኪ ደርሱን እንመልከተውና ተመልሰን እንምጣ።
ተከለም ተናገር عن قراءة القرآن ቁርአን ስለመቅራት على الميت በማን ላይ በሞተ ሰው ላይ ቁርአን መቅራት እስኪ ተናገር። አሁን እኛ ጋር አይታችሁ ከሆነ ወሃቢያዎች ምን ይላሉ? የሞተ ሰው ከሆነ ምን አይቀራለት ነው የሚሉት? ቁርአን እንዳይቀራ ነው የሚሉት። ሐራም ነው የሚያደርጉት ቁርአን መቅራት ቁርአን መቅራት። አሁን ቀላል ነው ለወሃቢ። እኛ ደግሞ ሙስሊሞች ምን ብለን ነው የምናምነው? ቁርአን መቅራት በሞተ ሰው ላይ ይቻላል። ቁርአን መቅራት አይደል እንዴ? ይቻላል። መረጃዎችን እንያ። አንድ ቀን ነብይ ሙሐመድ አለይሂ ሰላቱ ወሰላም በሆኑ ሁለት ቀብሮች አጠገብ አለፉ። ከዛም ሲያልፉ ምን አሉ? እነዚህ ሁለት ሰዎች እዚህ ጋር የተቀበሩት እየተቀጡ ነው አሉ። ምን አሉ? እየተቀጡ ነው አሉ። ቀብር ላይ ሙስሊሞች ናቸው።
ከዛ ምን አሉ? የዛፍ ቅጠል አምጣልኝ አሉ። የዛፍ ቅርንጫፍ መጣላቸው። ለሁለት ሰበሩና አንዱን እዚህ ሰኩት፣ አንዱን እዚህ ጋር ተከሉት። ከዛ ምን አሉ? እነዚህ ዛፎች ተስቢህ ያደርጋሉ፣ ዚክር ያደርጋሉ፣ እኛ ባናውቅም ማለት ነው። ለዓለሁ ዩኸፈፉ ዐንሁማ እንዲቃለልላቸው ብዬ ነው ቅጣቱን እዚህ ላይ ምን የተከልኩት አለ። ቅርንጫፍ ዛፍ ቅጠል ሐታ የይበሳ እስከ መቼ ድረስ? እስከሚደርቁ ድረስ። ካልደረቁ እርጥብ እስከሆኑ ድረስ ምን ያደርጋሉ? ሱብሃን ተስቢህ ያደርጋሉ። ተስቢህ እነዚህ እንጨቶች ተስቢህ ሲያደርጉ ማን ይማራል? ማን ይማራል? ሰዎቹ። ይሄ ማን የሰሩት ነው? ነብዩ ሙሐመድ አለይሂ ሰላቱ ወሰላም። ከዛ ሙስሊሞች ምን አሉ? ከዛፍና ከሙስሊም ማን ይበልጣል አሉ። ማን ይበልጣል ከአንድ ዛፍና ከሙስሊም? ሙስሊም። አንድ ሙስሊም አላህ ዘንድ ያለው ክብር ከካዕባ ይበልጣል። ካዕባን ታውቃላችሁ አይደል? አንድ ሙስሊም ያለው ክብር አላህ ዘንድ ከምን ይበልጣል? ከካዕባ። እኛ ወደ እሷ ዙረናል፣ ወደ ካዕባ ዙረናል የምንሰግደው ከእሷ የበለጠ ክብር አለው አንድ ሙስሊም አላህ ዘንድ። ከዛፍ ሳታ ጥርጥር የለም፣ ግልጽ ነው። ከዛፍ ይበልጣል ሙስሊም። ከቁርአንና ከተስቢህ ማን ይበልጣል አሉ? ቁርአን። ግልጽ ነው። እነዚህ ዛፎች ተስቢህ ሲያደርጉ ሰውየው የሚማር ከሆነ አንድ ሙስሊም ቁርአን ቢቀራ እንዴት ነው የማይማረው አሉ። ግልጽ ነው አይደል?
جواب قراءة القرآن على الميت جائزة.
መልሱ قراءة القرآن ቁርአንን መቅራት على الميت በሞተ ሰው ላይ ጃኢዛ የተፈቀደ ነው፣ ይቻላል። እንዴት ነው ታዲያ ቁርአን በሞተ ሰው ላይ የምንቀራው? ቀላል ነው። ትመጣና ምን ትላለህ? ቁርአን ትቀራለህ። ቁርአን ትቀራና ምን ትላለህ? ዱዓ ታደርጋለህ። አላህ ሆይ አሁን የቀራሁትን ቁርአን አጅሩን ለማን ስጠው ትላለህ? ለማን ስጠው ትላለህ? ቀራ ቀርተህ የምታገኘው አጅር አለ። ያንን አጅር ለማን ትሰጠዋለህ? ለሞተ ሰው። ጠቀምከው አባትህን ማለት ነው። እናትን ጠቀምካት ማለት ነው። ከሞተች በኋላ ምን እያገኘች ነው? እሷ አጅር እያገኘች ነው ማለት ነው። ግልጽ ነው አይደል? ወሃቢያ አይቻልም ይላል ሙሐመድ ብን አብዱል ወሃብ የወሃቢያዎች መሪው ይቻላል አለ ቁርአን መቅራት በምን ላይ? በሞተ ሰው ላይ። ኢብኑ ተይሚያ ቁርአን መቅራት ምን አለ? ይቻላል አለ። እነሱ መሪዎቻቸውን ይቃወማሉ። ግልጽ ነው። መሪዎቻቸው ምን ይላሉ? ይቻላል። ታች ያለው ሰው አይቻልም ይላል። ኢብኑ ተይሚያ ምን ይሉት ይሆን? ኧረ ኢብኑ ተይሚያ ተሳስቷል እዚህ ጋር አይልም ወሃቢ። ለምን ብሯ ትቋረጣለች? ማን ሰጧል? ኢብኑ ተይሚያን የሰደበ ዝም ነው የሚሉት። ይከተሉታል ሲባል ደግሞ አይከተሉትም። ተሳስቷልም ካሉ ብር አይመጣም። ዝም ካሉ ደግሞ ዝም ካሉት ለምን እኛ ላይ ይጮሃሉ? ማንም ዝም ይላሉ? ኢብኑ ተይሚያ ሲሆን ሀያ
قال تعالى وافعلوا الخير.
አላህ ምን አለ? ወፍዐሉ الخير መልካም ነገር ስሩ ብሏል አላህ። መልካም ነገር ስሩ የሚለው ያጠቃላይ ነው። ቁርአን መቅራት ምንድን ነው? መልካም ነገር። ሀያ ነብዩ ምን አሉ?
الحديث اقرأوا على موتاكم ياسين.
اقرأوا ቅሩ على موتاكم በምኖቻችሁ ላይ በሙታኖቻችሁ ላይ ቅሩ። ያሲን ምን እንቁርላችኋለሁ? ያሲን ያሲንን እንቁርላችኋለሁ። ያሲን ቁርአን ነው ወይስ አይደለም? ቁርአን ነው። አያ رواه ابن حبان ابن حبان ዘግበውት وصححه ሐዲሱ ምን አድርገውታል? صحيح ነው፣ ትክክል ነው ይሄ ሐዲስ ብለዋል።
وإجماع
አሁን ከምን መረጃ መጣን? መጀመሪያ ከቁርአን አመጣን። ምን ብሏል አላህ? ወፈዓሉ الخير። ሁለተኛ ከምን አመጣን? اقرأوا على موتاكم ያሲን ከሐዲስ አመጣንና ሌላ እንያ።
وإجماع أهل الحق على جوازه ونفعه.
وإجماع أهل الحق ሙስሊሞች መስማማታቸው አንድ መረጃ ነው። ምን ተስማምተዋል ሙስሊሞች? على جوازه እንደሚቻልና ونفعه እንደሚጠቅም ምኖች ተስማምተዋል? ሙስሊሞች ተስማምተዋል። ማን ያፈነገጠ? ወሃቢ። ሐታ እንኳን ሙስሊሞች ይቅርና ሁለቱ ካፊሮች ሙሐመድ ብን አብዱል ወሃብ እና ኢብኑ ተይሚያ ምን አድርገዋል? ተስማምተዋል። አያ
قال الشافعي
አሁን እንግዲህ ኢማሙ ሻፊዒ ምን አሉ? ሁላችሁም እዩ። አያ
لو قرأوا عند قبره شيئا من القرآن كان حسنا ولو قرأوا القرآن كله كان أحسن. نقله النووي في رياض الصالحين.
ኢማሙ ሻፊዒ ምን አሉ? لو قرأوا ቢቀሩ عند قبره ቀብሩ ጋር ሂደው ሟች ቀብር ጋር ሂደው ቢቀሩለት شيئا من القرآن ከቁርአን የተወሰነ ቢቀሩለት كان حسنا ጥሩ ነበር አሉ። መጥፎ ነው ያሉት? ጥሩ ነው ትንሽ ሂዳችሁ ከቀራችሁለት። ولو قرأوا القرآن كله ነገር ግን ሙሉ ቁርአኑን ከቀሩለት ግን كان أحسن እጅግ በጣም ጥሩ ይሆናል አሉ።
የተወሰነ ሄዶ መቅራት ምንድን ነው ጥሩ የሚባል ነው። ግን ሙሉ ሄዶ ከተቀራለት ኢማሙ ሻፊዒ እንደው ምን እንዲቀራለት ነው የፈለጉት? ሙሉ ቁርአን ግን ቀርተህ ለእሱ መቅራት ማለት ምን ማለት ነው? የቀራኸውን አጅር ለማን መስጠት ማለት ነው? ለሰውየው። ነቀለሁ ነወዊ፣ ይሄንን የኢማሙ ሻፊዒ ንግግር አስቀምጠውታል ኢማሙ ነወዊ ምን የሚባል መጽሐፍ ላይ? في رياض الصالحين። ምን የሚባል መጽሐፍ ላይ? ሪያድ الصالحين የሚባል መጽሐፍ ላይ አስቀምጠውታል ማለት ነው።
በሰፊው ተነግሯልና ይሄንን ሁላ ልተውላችሁና እዚህ ደርስ ላይ ለተጠቀሰው ሐዲስ የነብዩ ዓለይሂ ሰላቱ ወሰላም ንግግር اقرءوا على موتاكم يس የሚለውን የነብዩ ዓለይሂ ሰላቱ ወሰላም በሙታኖቻችሁ ላይ ያሲንን ቅሩ የሚለውን ምን ብለው ታዕዊል እንደሚያደርጉትና ከዛም አልፎና ተርፎ ታዕዊል የማይደረግ ከሆነ ደግሞ ضዒፍ ነው ብለው እንደሚመልሱት ከነማስረጃው ላሳያችሁ።
اقرءوا على موتاكم يس، اقرءوا على من حضره الموت سورة يس። ሞት አፋፍ ላይ ደርሷል። ምን በልለት? ያሲንን ቅራለት።
ይኸው እንደዚህ ብሎ ነው ታዕዊል ያደረገው። اقرءوا على موتاكم يس ወይም ደግሞ በሙታኖች ላይ ያሲንን ቅሩ፣ በሞታባችሁ ሰው ላይ ያሲንን ቅሩ በሚለው ሐዲስ ላይ እሱ ግን ምን ብሎ ነው የተረጎመው ማለት ነው? ሰውየው ወደ ሞት ወይም ደግሞ ሰከረል መውት ላይ ያለ ወደ ሞት እየቀረበ በነበረበት ሰዓት ያ የሞቱ ሁኔታ እንዲገራለት ያሲንን ቅሩለት ብሎ ታዕዊል አደረገው። ታዕዊል ካደረገው በኋላ ምን አይነት ንግግር እንደሚናገር እንስማ።
وهذا الحديث سنده ضعيف አሉ ዑለማዎቹ። ሐዲሱን ያወሩት እነ ነሳኢና እነ አቡ ዳውድ ናቸው። ይህን ሐዲስ ስንመለከት አላ ሱለይማን ተይሚ ላይ ነው መዳሩና ضعيف ነው ብለው ብዙቹ ሰዎች።
ይህም እንግዲህ እንደተመለከታችሁት ሐዲሱ በዚህ በኩል የሚተረጎም ከሆነ normal ነው። ግን በዚህ በኩል የማይተረጎም ከሆነ ይሄ ሐዲስ ሰነዱ ላይ ችግር አለበት፣ ضعيف ነው፣ ስለዚህ አይቻልም እያለ ነው የተረጎመው። ይሄንን እንኳን ሐዲሱን እንኳን ضعيف ነው ብትለው እንግዲህ አንተ ከኢማም ሻፊዒ በልጠህ ነው ወይ? አይ የኢማም ሻፊዒ ሰነድም እኮ እንደዚህ እንትን አለበት፣ በቃ እንደዚህ ማጣጣል ነው የነሱ ስራ። እና አይ የኢማም ሻፊዒ ሰነድም እኮ እንደዚህ እንደዚህ ነገር አለበት ሊሉ ይችላሉ። ይሄኛው እኮ ከኢማም ሻፊዒ ተይዞ የተወራውም ራሱ እኮ ይሄ ምኑ እንደሆነ አይታወቅም። ወይ ደግሞ አንዳንዱ ደግሞ ኢማም ሻፊዒ የራሱ ማን ናቸው እነሱ ራሱ ምን ያውቃሉ ሊል ይችላል። በጣም አስከፊ ደረጃ ላይ እንደደረሱ የምታውቀው ማለት ነውና ይህን ያህል ደረጃ ነው የሄዱት ማለት ነውና ታላላቅ መሻይኾችን ሳይቀር ወንጀል ነው በተለምዶ ነው ነገራቶችን የሚሰሩት፣ እነሱ ضعيف የሆኑ ሐዲሶችን አያውቁም። እንደዚህ እንደዚህ አይነት ንግግሮች ነው የሚናገሩት እና እጅግ በጣም አሳፋሪና አጸያፊ የሆኑ ንግግሮች ነው የሚናገሩት። Even እነዛን ሰዎች እኮ እነሱ የሆነ ሰዓት ላይ ሲያሞግሷቸው ምናምን ልታይ ትችላለህ። ግን አንዳንዴ ከእነሱ ጋር የማይጣጣም ነገር መጥቶ ከተናገሩ ግን ከባድ ነው የሚሆነው። እነዛን ሰዎች በመዝለፍ ዙሪያ ላይ እንደነሱ አይነት ሰው አታገኙም ጭራሽ ማለት ነው። በቃ የእነሱን ሙሐመድ ብን አብዱል ወሃብ ይዞ የመጣውን የሆነን ነገር የሚጻረሩ ከሆነ፣ ዑሰይሚን ضعيف ነው ያሉትን እነሱ ሶሒህ ነው ብለው የሚሄዱ ከሆነ ከባድ ነው እነሱ ላይ የሚወርዱባቸው ውርጅብኝና የዛሬው ቪዲዮአችን ይሄንን ይመስላል። ሁላችሁ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት comment box ላይ አስቀምጡልን። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
جاء الحق وزهق الباطل.